እስኪ ይህንን ቪዲዮ ተመልክተን እንምጣ።
አንዴ ስለ ዳንክ ዘላለም ድነሃል የሚባል ትምህርት የለም። አንዴ ከዳንክ በኋላ በዳንክበት መንገድ ከሄድክ of course ደህንነትህን በሂደት ሙሉ ታደርገዋለህ። መንፈሳዊ ዓለምህን በሂደት በመሄድ በመንፈሳዊ ሕይወትና ክርስቶስን በመምሰል እንጂ አንዴ ስለመጣው አንዴ መንፈስ ስለገባብኝ የፈለግኩትን ሆናለሁ ብትሉ በ church በኩል ወደ ሲኦል መንገደኛ ትሆናላችሁ ማለት ነው። ምንም ያክል ብትድኑ በቅጽበት በሂደት ደግሞ መዳናችሁን እየፈጸማችሁ ማትቀጥሉ ከሆነ አንዴ ስለ ዳንን የሚባል ነገር የለም። መንግስተ ሰማይን የሚያሳጣን አረ ምኑ ልንገራችሁ ብዙ ጉድ አለ። መንግስተ ሰማይን ልብህ እንደሚያሳጣህ ታውቃለህ። ክፋት እንደሚያሳጣህ ታውቃለህ። መንፈስ ቅዱስ መንግስተ ሰማይን ቅንነት በማጣት ምክንያት ምቀኛ በመሆን እንደምታጣው ታውቃለህ። መንግስተ ሰማይን ይቅር ባለማለት ጨካኝና በደለኛ በመሆን መንግስተ ሰማይን easily እንደምታጣ ታውቃለህ። ይሄ ትምህርት የአዲስ ኪዳን።
እሺ፣ እንደሰማችሁት ነው።
ስለዚህ መንፈስ
እኔ ይህንን ቪዲዮ ስሰራ በብዙ ጥንቃቄና በብዙ ትህትና ነው። ነቢይ ዘኔን የማከብረው አገልጋይ ነው። ከእሱ ጋር ሳይሆን ከሀሳቡ ጋር በተገናኘ እንድትሰሙኝ በጌታ ፍቅር እጠይቃለሁ። የዘላለም ድህነት ዋስትናን በተመለከተ ሁለት የተሳሳቱ አስተሳሰቦች አሉ። መጽሐፍ ቅዱስ ጋራ በትምህርት ጋር የአዲስ ኪዳን ትምህርትን በተገናኘ የመጀመሪያው ነገር ምንድን ነው? ሰዎች በክርስቶስ ኢየሱስ ካመኑ በኋላ የዘላለም ድህነት እንዳላቸው፣ የዘላለም ድህነት ዋስትና እንዳላቸውና እንደማይጠፉ ካስተማርናቸው እንደፈለግኩ ልሁን የሚል ትውልድ እናፈራለን ወይም ደግሞ የዘላለም ድህነት ዋስትና አለን ብለው የሚያስቡ ሰዎች አሁንም ዘኔ እንዳነሳው ለዘላለም አንጠፋም፣ ስለዚህ እንደፈለግን እንኑር የሚሉ ሰዎች አሉ የሚል ስጋት እንበለው ወይም ፍርሃት ስላለ የዘላለም ድህነት ዋስትናን የሚቃወሙ ሰዎች አሉ። በዚህ በኩል ደግሞ የዘላለም ድህነት ዋስትና አለኝና እንደፈለግኩ ልኑር እኔ እስካሁን የሚል አልገጠመኝም። ካለ ግን ሁለቱም የተሳሳቱ ናቸው። የተሳሳቱት እንዴት ነው? የመጀመሪያውን ለምሳሌ ችግር ያለበትን አስተሳሰብ ብናይ የመጀመሪያው ችግር ያለበት አስተሳሰብ አንዴ ድኛለሁና እንደፈለግኩ ልሁን ወይም እንደፈለግኩ ልኑር የሚል ሰው ካለ በጌታ ነኝ ብሎ በወንጌል አምኖ የዘላለም ሕይወት ዋስትና ስላለኝ እንደፈለግኩ ልኑር የሚል እንዳለ አላስብም። ካለ ግን ይሄ ሰው አልዳነም ነው ከመነሻው። ለምን መሰላችሁ? የመጀመሪያው ሐሳብ የኤፌሶን መልእክት ምዕራፍ 2 ላይ ያለው በበደላችሁና በኃጢአታችሁ ሙታን ነበራችሁ ካለን በኋላ ምንድን ነው የሚለው? አስቀድሞ እኛ የልባችንን ፈቃድና ምኞት የስጋችንን ፈቃድና ምኞት እንፈጽም የነበርን ሰዎች እንደነበርን ነው የሚናገረው። ከክርስቶስ በፊትና ከክርስቶስ በኋላ ልዩነት አለ። ከክርስቶስን ከማግኘታችንና ከመዳናችን በፊት እንደ ልባችን የምንኖር እንደፈለግን የምንኖር ሰዎች ነበራችሁ ነው የሚለው። አሁን ግን በክርስቶስ ኢየሱስ ስንሆን በመስቀል ላይ የተደረገው ልውውጥ ነው። ምን አይነት ልውውጥ ነው የተደረገው ያልን እንደሆነ ኢየሱስ ክርስቶስ እኛን ለማዳን ሞተ። እኔ ደግሞ ለጌታ ለኢየሱስ ክርስቶስ ለመኖር ነው ሕይወትን የተቀበልኩት፣ የዘላለም ሕይወት ያገኘ ነው። ስለዚህ ሁለተኛ ቆሮንቶስ ምዕራፍ 5 ላይ ምን ተብሎ ተጽፏል? ማንም ስለ ራሱ እንዳይኖር አንዱ ስለ ሁሉ ሞተ ነው የሚለው። ኢየሱስ ክርስቶስ ለምን ሞተ ያልን እንደሆነ ማንም ለራሱ እንዳይኖር፣ ክርስቶስ ለራሱ እንዳልሞተ ለእኛ እንደሞተ፣ አሁን ደግሞ እኛ በተቀበልነው ሕይወት ለክርስቶስ እንኖራለን እንጂ ለራሳችን አንኖርም። ይሄ የመስቀሉ ቃል ነው። ይሄ የወንጌል መልእክት ነው። ማንም ሰው በጸጋ ድኛለሁ ብሎ እንደፈለገ እንዲኖር አልዳነም። ይሄ በጣም ስህተት ነው፣ ስህተት ነው። ይሄ ሲጀመር መነቀፍ አለበት። ነቢይ ዘኔ አሁን ያነሳው ነገር እና ችግር አለብኝ ብዬ ከዚህ ሀሳብ ጋር የምሟገትበት አንዱ ነገር እንደፈለግኩ ልኑር የሚል አማኝ የለም፣ የለም። ኢየሱስ ጌታ ነው ብዬ ሳምን እኔ ባሪያ ነኝ ብዬ ማመኔ ነው። ባሪያ ከመቼ ወዲህ ነው ለራሱ የሚኖረው? እንደፈለግኩ ልሁን እንዴት ይላል? ልንደክም እንችላለን፣ እሱ ድካም ነው። ግን ድኛለሁና እንደፈለግኩ ልኑር በሚል መንፈስ ግን መኖር ማለት በጣም ፍጹም ስህተት ነው። ደግሞም እንደዚህ በሚሉ ሰዎች ላይ ቆመን doctrine አንሰራም። እንደዚህ የሚሉ ሰዎች ቢኖሩ እንዴት የዘላለም ሕይወት ዋስትና እንደሌለ ላስተምር እችላለሁ? መጽሐፍ ቅዱስ ዋስትና እንዳለኝ እየነገረኝ፣ እንግዲህ በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም እያለኝ፣ የዘላለም ሕይወት እሰጣችኋለሁ የሚል ቃል ተጽፎልኝ እያለ በአግባቡ የማይኖሩ ሰዎችን አይቼ የጌታን ኢየሱስ ክርስቶስን ማዳን በእነሱ አላብራራም። ቢኖሩ እንኳን እነዚህ ሰዎች የድነት ማብራሪያዎች አይደሉም። ሌላው ነቢይ ዘኔ ያነሳው ሐሳብ ድነትን መፈጸም የሚል ሁለተኛው፣ በቅጽበት ድነናል፣ እየዳንን ነው፣ ከዛ ደግሞ እንድናለን የሚል የድነት ሶስት ገጽታዎች ተጽፈዋል። ልክ ነው። በቅጽበት ነው የዳን ነው። የምንፈጽመው ደግሞ መዳን አለ። ፊልጵስዩስ ምዕራፍ 2 ላይ የተጻፈው እንግዲህ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ተብሏል። እውነት ነው። በፍርሃትና በመንቀጥቀጥ የራሳችንን መዳን እንፈጽማለን። በፍርሃትና በመንቀጥቀጥ የራስን መዳን መፈጸም ማለት ግን ከእግዚአብሔር መንግስት ላለመውጣት እየፈራውና እየተንቀጠቀጥኩ ማለት አይደለም። ቅዱሱ የእግዚአብሔርን ፍርሃት ነው የሚያወራው። እግዚአብሔር መፈራት አለበት። በሰማይም በምድርም የተፈራ አንድ አለ፣ እሱ ነው። እሱን መፍራት ማለት ቅዱስ ፍርሃት፣ የፍቅር ፍርሃት ነው እንጂ ከመንግስተ ሰማያት ያስወጣኛል የሚል ፍርሃት አይደለም። ከነገ ዛሬ አስወጥቶ ያባርረኛል የሚል ፍርሃት ማለት አይደለም እግዚአብሔርን መፍራት ማለት። ከዛ ግን ምን እንደሚል ታውቃላችሁ? የራሳችሁን መዳን ፈጽሙ ካለ በኋላ የራስን መዳን መፈጸም ግን በራስ ጥረት መኖር፣ በራስ ይሄ በጾም በጸሎት በምናምን ምናምን መፈጽመው መዳን ማለት ግን አይደለም። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነው ነው የሚለው። ምንም ነገር ብሰራ በእኔ የሰራ እግዚአብሔር ነው። ስለዚህ እኔ የሰራሁት ልልና እውቅና ልወስድ አልችልም። በጸጋ የዳነ ሰው በጸጋ ነው የሚኖረው። በእግዚአብሔር ምሕረት ድኜ በራሴ ጥረት አልድንም፣ መዳኔን አልፈጽምም። ለራሴ የቀረ ምንም ነገር የለም። ከኔ የሚጠበቀው ማመን ነው። ከዛ ደግሞ ከአዳነኝ ግንድ ጋር መጣበቅ ነው። ከዛ በኋላ እግዚአብሔር ጋር ከክርስቶስ ኢየሱስ ጋር በተጣበቅኩ መጠን ፍሬያማ እሆናለሁ ማለት ነው። አለማፍራት አልችልም። ስለዚህ የእግዚአብሔር ቃል የሚያስተምረው እሱን ነው። ድነናል በጸጋው፣ እየዳንኩም መሄድም በጸጋው፣ ድነቴም ደግሞ ይሄ የስጋ መቤዠቱ የምንለው ነገር የሚፈጸመው በእግዚአብሔር ምሕረትና ጸጋ በመስቀሉ ስራ ነው። በቃ የኔ መዋጮ የሌለበት ነው። ሌላው ደግሞ እና የመጨረሻው ሐሳብ መንግስተ ሰማያትን በተመለከተ መንግስተ ሰማያትን የሚያሳጡ ብዙ ነገሮች አሉ። ለምሳሌ ተብሎ ቅንነት ማጣት እንደዚህ እንደዚህ። ወገኖቼ እንዴት ነው እኛ ከሰው የተወለደ ከኃጢአት ሊርቅ የሚችለው? ድካም ይኖራል፣ ኃጢአት ይኖራል፣ እንሰራለን። ከዛ በኋላ ኃጢአት ስንኖር ስንሰራ ስንፋቅ ከህይወት መጽሐፍ፣ ከዛ ንስሐ ስንገባ እንደገና ስማችን ሲጻፍ አንኖርም። ሙሉ ለሙሉ የእኛ ደህንነት ያረፈው በመስቀሉ ስራና ስራ ብቻ ነው። ደግሞ መንግስተ ሰማያት ሽልማት አይደለም፣ ሆኖም አያውቅም። ጎበዝ ብሬ በህይወት እንደዚህ ስለገለጥክ ልጄን ስለመሰልክ ብሎ መንግስተ ሰማያትን አይሸልመኝም። መንግስተ ሰማያት ስጦታ ነው እንጂ ሽልማት አይደለም። ሮሜ 6:23 ላይ እንደተጻፈው የኃጢአት ደሞዝ ሞት ነው፣ የስራችን ውጤት ሞት ነው። ነገር ግን በክርስቶስ ኢየሱስ አይደል የዘላለም ሕይወት የእግዚአብሔር የጸጋ ስጦታ ነው ነው የሚለው። የዘላለም ሕይወት ስጦታ ነው። መንግስተ ሰማያት ስጦታ ነው። በምንድን ነው ይህንን የምናገኘው ከተባለ መንግስተ ሰማያትን በልጅነት ነው የምንወርሰው። ልጅ ከሆንክ ወራሽ ነህ። የጸባይ ሽልማት አይደለም። ኦ ይቅር ባይ ነህ፣ አንተ ጥሩ ሰው ነህ፣ እሺ መንግስተ ሰማያትን አይለኝ። እግዚአብሔርን መምሰል ማስተማርን ደህንነትን ከማጣትና ካለማጣት ጋር አያይዘን ልንሰብክ አይገባም። እግዚአብሔርን እንደተወደዱ ልጆች የምትከተሉ ሁኑ፣ በእግዚአብሔር ፍቅርና ርኅራኄ እለምናችኋለሁ ነው የሚባለው እንጂ መንግስተ ሰማያትን ታጣለህን ብለን ስለ transformation፣ ስለ መለወጥ፣ ስለ መቀደስ ልናስተምር አንችልም። የምናስተምረው በክርስቶስ ኢየሱስ ያለንን መዳን በስራ ስለመግለጽ፣ ጽድቅን በስራ ስለማሳየት፣ ፍሬያማ ስለመሆን ነው ልናስተምር የሚገባና ይሄ ትምህርት የአዲስ ኪዳን ትምህርት ነው ብዬ አላምንም፣ ደግሞም አይደለም። እኛ አማኞች በክርስቶስ ኢየሱስ ያመንን ሰዎች በፍርሃት እግዚአብሔር እንገዛለን እንጂ በፍርሃት ድነታችንን ላይ ያለውን እርግጠኝነት ይዘን እንኖራለን እንጂ ፍርሃት ማለት ከእግዚአብሔር መንግስት እወጣለሁ እያሉ በስጋትና በፍርሃት መኖር ማለት አይደለም። ጌታ ኢየሱስ ይባርካችሁ።